እሺ፣ ዛሬ kitchen ውስጥ እንገባና እስቲ እንንጎዳጎዳለን። የመጀመሪያው ዱቄት ወይም ዱቄት በወንፊት መንፋት ምን ይባላል? Alright, sieving the flour ካላችሁኝ you're right ማለት ነው። Sieving the flour። እስቲ ደግሞ ያንን ዱቄት ደግሞ ውሃ ምናምን ጨምሩና፣ okay፣ ውሃ መጨመር ወይም ደግሞ ውሃ ውስጡ ስገለብጡበት ምን ይሆናል ማለት ነው? You're pouring ወይም add ታደርጋላችሁ። Pour መቅዳት ነው። Pouring water and you're going to what? ማብካት አይደል? ማብካት ምንድን ነው? Okay, ማብካት እሱን እንሰራለን። እሺ፣ ሊጥ ማብካት kneading the dough። Dough ማለት ሊጥ ነው። ስለዚህ kneading the dough ካላችሁ ይሄ ለፒዛም ለምን የምትጠቀሙትን ሊጥ ማብካት ይሆናል። በጣም ጥሩ፣ ሊጡ ቦካ። ስለዚህ ፒዛ ልንሰራ ስለሆነ እስቲ እንዳምጠው ምን ይሆናል ማለት ነው? መዳመጥ is rolling the dough ይሆናል። Dough is ሊጥ ስለሆነ ማለት ነው። Rolling the dough። Okay, ሌሎች ደግሞ እንስራ እስቲ። Okay, ወጥ ማሞቅ፣ ወጥ ማሞቅ ይህም kitchen ውስጥ የሚሰራ ነገር ነው አይደል? Simmering the stew። ወጥ እንግሊዘኛ አለው እንዴ ካላችሁ አዎ አለው። እነሱ ወጥ የሚመስል ነገር የሚሰሩት ነገር stew ይባላል። STEW። Okay, simmering the stew ካላችሁኝ ወጥ ማሞቅ ነው። ማማሰልስ? Okay, stir ወይም ደግሞ stirring the stew፣ ወጡን ማማሰል is called stirring the stew ይሆናል ማለት ነው። በጣም ጥሩ። እሺ፣ ሌላ ልስጣችሁ እስቲ ለእናንተ ወይም ደግሞ as an assignment ማለት ነው። እናንተ የምትሉልኝ ሽንኩርት መላጥ፣ ከዛ በኋላ ደግሞ ሽንኩርቱን መክተፍ፣ right። እንደዚህ ካረጋችሁ በኋላ ምን ይሆናል ማለት ነው? ወደ frying pan ወይም ደግሞ ወደ ድስቱ የምታስቀምጡበት ማለት ነው። ስለዚህ ሁለቱን ነው የምትሰሩልኝ። Actually ምንድነው? አንደኛው መክተፍ ነው፣ ሁለተኛው ደግሞ መላጥ ማለት ነው። So do this one, put it in the comment section. We'll see you next time. Bye.